አሁን ደግሞ የጃልመሮና የነፋኖና የ TPLF ጥምረት እየተወራ ነው። ደብረ ጽዮን ነግረውናል። ምን ብለው ነው የነገሩን? ከኤርትራ ጋር ንግግር የጀመርነው እኛ አይደለንም። አብይ ራሱ እናንተን ጠምዶ ይዟችኋል፣ የኤርትራዎች ሻዕቢያ ጠምዶ ይዟችኋል፣ እስኪ ንግግር ጀምሩ ያለን፣ እንቅፋት መሀል የሆናችሁት ያለን እኛ ነን። ለዚህ ነው ንግግር የጀመርነው ብለው በራሳቸው አፍ ነው የነገሩን። ኢትዮጵያዊነት አማራነት የሚለው አሁን አሁን ኢትዮጵያ ገደል ትግባ የራሷ ጉዳይ አማራነት ነው የሚል ኃይል በዝቷል። ለነጻነት የሚታገል ነው ወላ ብሎ ደግሞ የአማራው እንትን ቃል አቀባይ የፋኖ ስለገለጸ ኤርትራ ቀጥታ በአማራ በኩል ነው ከኢትዮጵያ ጋር መገናኘት የምትፈልገው። የትግራይ ኃይል መሀል ከተቀረቀረ ችግር ይሆናል። በትግራይ ኃይሎች በ TPLF ኃይሎች መልካም ፈቃድ ይሆናል የኤርትራ ግንኙነትና እሱን ነገር አይፈልጉትም። ከዚህ በፊት ጠልተውታል፣ እንደዛ ተቀርቅሮባቸው።
እንኳን ለ129ኛው የጥቁር ሕዝቦች የድል ብስራት ስለሆነው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። አክብሮታዊ ሰላምታችንም በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችንን በወቅታዊ ጉዳዮች ላይ ትኩረት አድርገን አብረን እንቆያለን። አብራችሁን ዝለቁ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየ።
እንኳን ለአድዋ ድል በዓል በሰላም አደረሰ።
እንኳን አብሮ አደረስን። ትንሽ እንነካዋለን በኋላ።
ወደ መጨረሻ ላይ እንነካዋለን። በዓሉ እንግዲህ በተለይ ባለፉት 2ና 3 ዓመታት እጅግ እየደበዘዘ እየደበዘዘ መጥቷል። ዘንድሮ ደግሞ አንዳንድ ወገኖችም ላይ የተረሳ ሀገሪቱም ካለችበት ነባራዊ ሁኔታ ጋር ተያይዞ ይመስላል በዓሉ እየደበዘዘ ይመስላል። እንግዲህ ወደ በኋላ አንዳንድ ሀሳቦችን በሱ ጉዳይ ላይ የምናነሳ ይሆናል። ከሰሞኑ አየሩን ከተቆጣጠሩት በተለይ የሳይበር ሚዲያውን ከተቆጣጠሩት ጉዳዮች መካከል አንዱ የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው በጃልመሮ የሚመራው ቡድን ከፋኖ ኃይሎች ጋር አጋርነት ወይም ጥምረት ሊፈጥር ይችላል የሚለው መረጃ ነው። አንድ የፋኖ አቶ ማርሸት ፀሐዩ የሚባል አንድ የፋኖ አመራር የኦሮሞ ነጻነት ሰራዊት የነጻነት ታጋይ ነው የሚል አስተያየት በሳምንቱ መጀመሪያ ሰጥቶ ነበረ። በተንቀሳቃሽ ምስል የታገዘም ፖለቲከኛው ኢንጂነር ይልቃል ጌትነት ደግሞ ፋኖ ከኦሮሞ ነጻነት ሰራዊት ጋር ተነጋግሮ ጥምረት መፍጠር አለበት የሚል ነገር ሲናገሩ አድምጠናል። ከቀናት በፊት እንደዚሁ በተመሳሳይ የኦሮሞ ነጻነት ሰራዊት አዛዥ ጃልመሮ ደግሞ ከፋኖም ይሁን ከህወሓት ጋር ተባብረን መስራት አለብን፣ መነጋገር መጀመር አለብን የሚል ነገር አንስቶ እየተመለከትን እንገኛለን። ከዚህ ቀደም ሲነሳ የነበረው እንግዲህ የፋኖ የቲዲኤፍ እና የኤርትራ ኃይሎች አጋርነት ወይም ጥምረት ነው የሚል ጉዳይ ነበረ። አሁን ደግሞ በተለይም የኦነግ ሸኔና የፋኖ ጥምረት አለ የሚል ነገር እየሰማን ነው የምንገኘው። አብረው ይስሩ የሚል ሀሳብ እየቀረበ ነው የሚገኘውና ይሄ እንደው እንዴት አስቻይ ሁኔታዎች አሉ ወይ የሉም ወይ የሚለውን ብንገመግመው የተሻለ ይመስለኛልና እስቲ ሀሳብ ግን ሀሳቡ መነሳቱን በራሱ እንዴት አየው?
አዎ፣ መቼስ የጥምረት ያሰላለፍ ጉዳይ ብዙ ጊዜ እናነሳዋለን። ባለፈው ጊዜ ስናወራ የመጨረሻ ፕሮግራማችን ላይ በኋላ መንግስት ያስተባበለው የኦሮሞ ኃይሎች አንድ ላይ ተጣመሩ፣ ከዛ ጥምረታቸው በምን ላይ የተመሰረተ ነው ሲባል ዜና ምንጮች እንደነገሩን ከሆነ በኋላ ደግሞ ኦፌኮም መግለጫ ባወጡበት፣ በእርግጥ የኦፌኮ መግለጫ ላይ ፊት ለፊት አልተቀመጠም፣ ግን ዜናዎች እንደተናገሩት ሰሜነኞች ለመገዳደር የሰሜኑ ኃይል እየተሰባሰበብን ነው የሚል ነበር መንፈሱ ብለው አንዳንድ የዜና ምንጮች ተናግረዋል።
ኦላም ራሱ እንደዛ ብሎ መግለጫ አውጥቶ ነበር።
አዎ አውጥቶ ነበር። ስለዚህ ዳይኮቶሚው ስንከፍለው የሰሜንና ደቡብ ነበረ ባለፈው። አልወደውም ይሄን አከፋፈል ቅኝ ግዛት ስለሚያስታውሰኝ የሌሎች ሀገራትን። አሁን ደግሞ አድዋ በዓልን ስለምናከብር የኛ ስሪት እንደዛ አይደለም። የኢትዮጵያ ስሪት የኢትዮጵያ ውስጥ ነፃ ህዝብ ነፃ እናወጣለን ብለው የሚታገሉ ቡድኖች የኮሎኒ የተገዙ ሀገራትን ትግል ሲኮርጁ ሲወስዱ የወሰዱት dichotomy ነው ይሄ ሰሜንና ደቡብ እንጂ ስሪቷ የኢትዮጵያ እንደዛ አይደለም። እንደዚህ ሲጋመድ የኖረ ነው። የረጅም ሀገር ስሪት እንደዚህ ተቆርጦ አይደለም የሚሰራው። ሰሜኑ ከሶማሊያ እና ከእንትን ተነስቶ ኢማም መሐመድ ምስልምናን ይዞ እዛ ትግራይ በአማራ አልፎ ትግራይ እስከሚገኙ የአለት ፍልፍል ቤተክርስቲያኖች ድረስ ይጓዛል። መሀዲስቶች እነሱና ጎንደር ይመጣሉ። የሰሜን በኩል የነበሩ ሰዎች ወይም አገዛዞች ወይም ሸዋም በለው በኋላ ሰሜን የነበሩት በነ ልብነ ድንግል በነ አምደ ጽዮን ጊዜ ደግሞ የአምደ ጽዮንን chronicle ብታነብ ዜና መዋዕል ይዘረዝራል። ወደ ደቡብ ሲስፋፋ ያገኛቸውን ህዝቦች እንዴት እንደገበሩ። ከዛ ኦሮሞ ደግሞ expansion የሚባል አለ። የኦሮሞ ደግሞ በሁለት ተከፍሎ ባሬንቱና ቦረና ሆኖ ደግሞ ወደ ምስራቅ እንዲህ ወደ ወሎ በመሀል ደግሞ አልፎ ወደ ወለጋ፣ በኋላ ደግሞ ከሸዋ ተነስቶ ከኦዳ ነቤ ወደ ወለጋ የሄደም እዚሁ የቀረም ቱለማ የሚባል ደግሞ አለ። ሸዋ ደግሞ በኋላ በተለይ ከአድዋ ድል ከአድዋ ሊቀርብ አካባቢ ጀምሮ የሚኒሊክ አያት የጀመሩት ሚኒሊክ አካባቢ ደግሞ ያለቀ ወደ ደቡብ ደግሞ መስፋፋት አለ። አገሪቷ ስትጀምር ወደ ሰሜን ጫፍ ነው የጀመረችው። አስኳሉ ትግራይ አካባቢ ከኤርትራ ብንጀምር ከኤርትራ ጫፍ ወደ አክሱም፣ ከአክሱም ወደ ላሊበላ ላስታ አካባቢ አገዎችም እንደዚሁ አስፋፍተዋል። ከዛ ከአገው ተነስቶ ሸዋ መጥቷል። ከሸዋ ተመልሶ ደግሞ 16 ምናምን ላይ ደግሞ ወደ ጎንደር። እንዲህ ነው የተሰራችው። ታሪክ የሚናገረው እንደዚህ ነው። በትክክል ታሪክን ግን cherry picking እየጠቀሱ ከአንዷ ብቻ የሚፈልጓትን ብቻ የሚወስዱ ሰዎች ነው እንደዚህ ደቡብና ሰሜን ልክ ሳይገናኝ የኖረ ቅኝ ገዢዎች ከአንድ ቦታ ተነስተው አይደል ሌላ ሀገር የሚይዙት፣ እንደዛ አስመስለው የሚስሉት either እይታቸው ከ100 ዓመት ምናምን በላይ የማይሄድ ወይም የሀገሪቱን ስሪት በደንብ ገመድ በደንብ ያልተገነዘቡ ናቸው ብዬ ነው የማስበው። Anyway ሌላ ነገር ውስጥ ገባሁና በፊት ባለፈው ስናወራ የሰሜንና የደቡብ አይነት ጥምረት ነው። ሰሜኖኞች against ደቡብ ወይም ደቡብ against ሰሜን ብለን ወይም የኦሮሞ ኃይሎች ተሰባስበው ሰሜነኞቹ ስጋት ሆኑብን የሚል ወሬ አንስተን አወራን። አሁን ደግሞ የጃልመሮና የነፋኖና የ TPLF ጥምረት እየተወራ ነው። በነገራችን ላይ ባለፈው ጊዜ ሰሜንና ደቡብ ብለው ያወሩ ሰዎች ናቸው አሁንም ደግሞ ከነጃልመሮ ጋር የሚደረግ ጥምረት ምናምን የሚሉት። ይሄ ደግሞ በባህሪው ትንሽ ደግሞ ይለያል። በ geography north south ምናምን ብለን ከከፈል ነው እንጂ የኢትዮጵያ መልኳ እንደሱ አይደለም፣ በእኔ ንባብ በእኔ እውቀት ማለት ነው። እና ይሄ ሊሳካ ይችላል ወይ፣ ምን አስቻይና ተግዳሮቶች አሉት የሚለው የሚሆን ከሆነ ከ TPLF ጋር ያለውን more or less ዳሰነዋል ባለፈው ጊዜ። ከአማራ ኃይሎች ጋር ብለን ነበረ። ከኤርትራ ኃይሎች ጋር ሊሆን ይችላል ወይ ብለን ነበረ። ሙሉጌታ ጫልቱ የሚባሉ ሰው አንድ ጊዜ የጻፉትን ምን ለማግኘት ነው ከአማራ ጋር ከኤርትራ ኃይል ጋር ከፌዴራል መንግስት ጋር TPLF ምን ለማግኘት ነው አንዱን ተደርቦ የሚወጋው ብለን አስልተን ምንም አይነት ከአንዱም ጋር ላለመስራት ወስነናል ብለው ነበረ። ውጤቱን በተለያየ መልክ ገልጸውት ነበረ። ከዛ በኋላ ደግሞ ሁኔታዎች ስለተቀያየሩ አሁን እነዚህ ቡድኖች ሊጣመሩ ይችላሉ ወይ የሚል ጉዳይ አነሳንና ኤርትራና TPLF፣ የኤርትራ ኃይል ሻዕቢያ ከ TPLF ጋር በምን መልክ ሊጣመር ይችላል? ስጋቱ የጠላቴ ጠላት ሊያስተባብረው ይችላል፣ ግን ከፍተኛ ጥያቄዎች ያሉበት ብለናል። ለምሳሌ የትግራይ ግዛቶች ተይዘዋል በኤርትራ ኃይል የሚል ስጋት፣ እሱ እንዴት ይፈተዋል? ከዛ የሻዕቢያ ኃይሎች ከትንሽ ዓመት በፊት፣ 2 ዓመት በፊት አላማቸው ሙልጭ አድርጎ TPLF ን ከኢትዮጵያ ምድር ማጥፋት ነበር። Is there any change? አሁን አዲስ ነገር አለ ወይ ከ TPLF ጋር ለመስራት? Permanent እንደ permanent ጠላት፣ እንደ ዋና ጠላት አድርገው ይወስዱታል TPLF ን። ይህንንም ደብረ ጽዮን ነግረውናል። ምን ብለው ነው የነገሩን? ከኤርትራ ጋር ንግግር የጀመርነው እኛ አይደለንም። አብይ ራሱ እናንተን ጠምዶ ይዟችኋል፣ የኤርትራዎች ሻዕቢያ ጠምዶ ይዟችኋል፣ እስኪ ንግግር ጀምሩ ያለን፣ እንቅፋት መሀል የሆናችሁት ያለን እኛ ነን። ለዚህ ነው ንግግር የጀመርነው ብለው በራሳቸው አፍ ነው የነገሩን። ስለዚህ ያን የጠመደውን ያንን ቁርሾውን ቂሙን የባድመንም ከባድመ በፊትም ያሉትን ትቷል ወይ? እነዚህ ተግዳሮቶች ናቸው የሚሆኑት። የጠላት የጠላት ደግሞ የሚለው ሊያስተባብራቸው ይችላሉ ወይ? ከዛ አለፍ ስንል ideology ወይም ideology ውን ልተወውና የኢትዮጵያ አወቃቀር ሻዕቢያ ብዙም አይደግፈውም። አሁን ያለውን የ ethnic አወቃቀር ኢሳያስ አፈወርቂ ቆይተዋል ማለት ከጀመሩ፣ ይሄን መጀመሪያ constitution ኑ ሲመጣልኝ ጀምሮ draft ኡ አልተቀበልኩትም፣ ይሄ ነገር ኢትዮጵያን ጉድ ይሰራል ብዬ አስተያየት ሰጥቻለሁ። ያው ሌንጮ ለታና መለስ ዜናዊ ይመስሉኛል የሰጧቸው፣ ሳነብ እንደዛ ነው። ከዛ ፌዴሬሽኑም የተዋቀረበትን አከላለሉንም ብዙም አይፈልጉትም፣ ለኤርትራ ለራሳቸው ስጋት ስለሚያመጣባቸው ማለት ነው። ከሱስ አንጻር ከ TPLF ጋር እንዴት ነው የሚሆነው? ተግዳሮት ይሆናል ብለን አወራን። ከአማራ ኃይል ጋር የሚደረግ፣ ከዛ ደግሞ ኤርትራ ቀጥታ በአማራ በኩል ነው ከኢትዮጵያ ጋር መገናኘት የምትፈልገው። የትግራይ ኃይል መሀል ከተቀረቀረ ችግር ይሆናል። በትግራይ ኃይሎች፣ በ TPLF ኃይሎች መልካም ፈቃድ ይሆናል የኤርትራ ግንኙነትና እሱን ነገር አይፈልጉትም። ከዚህ በፊት ጠልተውታል፣ እንደዛ ተቀርቅሮባቸው መሀል እና ኡምሃጀር የሚባለውን በምዕራብ በኩል ያለውን ቦታ ከአማራ ጋር እንዲገናኝ ይፈልጋሉ። ስለዚህ ትግራይ ጠበብ እንድትል ነው የሚፈልጉት፣ ወደ ውስጥ ማለት ነው ግዛቱ በዚህ በሁመራ በኩል ያለው፣ እና ከዛስ አንጻር ይስማማሉ ወይ? እና ብዙ ተግዳሮቶች አሉ። ከአማራ ጋር ስታየው የግዛት ዋነኛ ጥያቄ የግዛት ጥያቄ አለ። ህብረተሰቡ ተጋምዶ በጣም የኖረ ነው። የህብረተሰቡ ችግር ስላልሆነ እዛው elite ኡ ላይ ላተኩርና የግዛት ጥያቄ አለ። የህገ መንግስት ጥያቄ አለ። ህገ መንግስቱ ላይ እኔ አልተወከልኩም የሚል አለ። አማራው ግዛቴ ተነጥቋል በኃይል የሚል አለ። አሁን እንደ ዋና ምክንያት ግጭትም ከተነሳ ዋና ምክንያት ይሆናል ብዬ የማስበው እሱ ነው። የአወቃቀርም ችግር አለ። በአወቃቀር ደረጃ አማራው በታሪክ አጋጣሚ በጣም ብዙ ቦታ ተበትኖ ስለሚኖር ኢትዮጵያ ውስጥ ከ group right እኩል የ individual right እንዲከበር የአማራ ኃይሎች ይፈልጋሉ። በሚሊዮኖች የሚቆጠሩ በጣም ብዙ አማሮች ሌላ ቦታ ስለሚኖሩ ሰብሰብ ብለው የሚኖሩበት ቦታ እንደ ጉራ ፈርዳ አይነት ራሳቸው እንዲያስተዳድሩ ምናምን ይፈልጋሉና ለየት ያለ እይታ አላቸው በ individual right መጠን ከትግራዮቹ። እንዴት እንደዛ ይሆናል? ኢትዮጵያዊነት አማራነት የሚለው አሁን አሁን ኢትዮጵያ ገደል ትግባ የራሷ ጉዳይ አማራነቴ ነው የሚል ኃይል በዝቷል። ስለዚህ ሁለት አይነት ነገር አለ። በእርግጥ identity ከዚህ በፊት እንዳልኩት በእኔ እምነት እንደ ሽንኩርት የሚላጥ ነገር ነው። አንዱ ስላለ አንዱ ይጥፋ ማለት አይደለም። Gender identity ነው፣ ወንድን ሴት መሆን። ሃይማኖት identity ነው። ሰው profession identity ነው፣ ማንነት ነው። አንተ ስራ መስክ፣ የተሰማራበት መስክ፣ በማህበራት መደራጀትም identity ነው። የብሔር ማንነት identity ነው፣ ማንነት ነው። በሀገር ደረጃ ያለ የኢትዮጵያ ብሔርተኝነት identity ነው ራሱን የቻለ። ዋና ቁም ነገር ያለው ይሄኛው ይበልጥብኛል identity ብሎ መምጣት ነው። ስለዚህ አማራነት ይበልጥብኛል የሚል መጥቷል። እንደዛ ነው የማየው። በሌላ መልኩ ሁለቱንም አመጣጥኜ መሄድ እፈልጋለሁ የሚል ኃይል አለ።
በዛም መሰለኛል የፋኖ ኃይል ለሁለት ሊከፈል የቻለው።
አዎ፣ ብዙ ጊዜ ይላሉ። አሁን ጀነራል ተፈራ የሚሰጡት አስተያየት በእነ እስክንድር ላይ ይሄንን ነው። ብዙ ጊዜ ሊሸጠን ነው ምናምን ነው የሚሉት። ግን የ identity ን እንዴት ሰው ላይ እንደሚገለጽ natural የሆነን ነገር፣ አንዳንዴ ደግሞ constructive የሆኑ ነገሮች አሉት identity እና ከዛ አንጻር ማየት ያስፈልጋል። እና አንዳንዱ ደግሞ እንደውም እኔ በእንትን ብወለድም፣ ከአማራ ከኦሮሞ ምናምን ብወለድም፣ civic nationalism የሚባል ነገር በትውልድ ያገኘሁት ሳይሆን እንደ ህብረተሰብ ተባብሬ ለሀገር አባቶች ለሀገር የዋሉት ውለታ ነው identity ን የሚገልጸው ብሎ አድዋን አንስቶ ወይ የካራማራውን የሶማሌን ወረራ አንስቶ የተባበሩበት ስለሆነ፣ አይ እኔ ኢትዮጵያዊነት primarily ኢትዮጵያ የምትባል የጥቁር ህዝቦች ከአድዋ በኋላ Pan Africanism፣ በቀደም ንግግር ሰምታል ባርባዶስ ጠቅላይ ሚኒስትር፣ የ Pan Africanism movement ኦች፣ የጸረ ቅኝ ግዛት movement ኦች በመላው ዓለም ስለተቀጣጠሉ እሱ identity ነው የሚስማማኝ እኔ። ከዛ ከፍ ካለ Pan Africanism ነው የሚስማማኝ፣ አፍሪካዊ ተብዬ ብጠራ ነው። አፍሪካ ቀንድ አካባቢ ያለ identity ነው የሚስማማኝ ብሎ layer ኡን የሽንኩርት የሚላጠው አለ አይደለም፣ የትኛው ይበልጥብኛል የሚባል ነገር ነው። መወገዝ የለበትም ግዴታ። አንዱ ይበልጥብኛል ስላልክ፣ I'm Ethiopian first ስላልክ I'm not ኦሮሞ ወይም I'm not አማራ ማለት አይደለም። ያ ከዛ identity ይልቅ እኔ ይሄኛው ነው መገለጫዬ፣ ኢትዮጵያ ስትባል ነው የመጀመሪያ ስሜት ነው ነገርየው። ልክ እነ ደራርቱም እነ ምንም ሲሮጡ እግርህ የሚያብረከረከ ስሜት ማለት ነው። ኢትዮጵያ እንድታሸንፍ identity እሱ ነው። እሱኛው አማራ ስሆን ነው የሚሰማኝ፣ አማራ ነኝ ስል ነው ወይስ ኢትዮጵያዊ ስል ነው? ለመተባበር የምነሳው ኢትዮጵያ ስባል ነው ወይስ ኦሮሞ ስባል ነው? ስለዚህ primarily የምታመጣው እንትን ነው መገለጫው እንጂ ንጣፍ ነው identity። ስለዚህ እንደዛ የሚል ቡድን መጥቷል። ስለዚህ ይስማማሉ ከትግራዩ ጋር፣ ትግራይ first የሚለው ጋር፣ ከዛ ኢትዮጵያ next፣ ኦሮሞ first፣ ኢትዮጵያ next። በተቃራኒውም ደግሞ አለ። እኔ መጀመሪያ ኢትዮጵያ ቀጥሎ ኦሮሞ፣ depends እንደ ምርጫ እና እሱ ያስማማቸዋል አብሮ ለመስራት ከትግራይ ጋር። ከግዛት ግዛት አንስቻለሁ፣ አወቃቀር አንስቻለሁ። እንደዚህ
ወደዚህኛው እናምጣውና ወደ ኦሮሞ ኃይሎች
ወደዚያ ወደ ኦሮሞዎች ወደ ኦላ ላመጣው ነው። ከኦላ ጋር በአማራ በኩል የሚነሳ የነበረው በፊት በፊት አሁን እየቀረ የመጣ በፋኖ በኩል ማለት ነው። ግድያዎች ይፈጸማሉ እዛ፣ አንዳንዴ በመንግስት ይሳበባል፣ አንዳንድ ጊዜ ኦላ ይወቀሳል። አሁን አሁን ወደ መንግስት ማላከክ ተጀምሯል እና መንግስት ራሱ ምን ብሏል? እነ ሽመልስ ባለፈው ኦላና እንትና እየተናበቡ ነው የሚሰሩት፣
እየተናበቡ ነው ጥቃት የሚከፍቱት የሚል ነገር አለ።
ጥቃት የሚያደርሱትም። መግለጫም ብታይ by the way እንደዛ አይነት ነገር ይሰማኛል በግሌ እኔ። ምክንያቱም ኦላ እዚህ ደራ ላይም የሆነ ቦታ ላይም እንትን ሲፈጸም ፋኖን ተወቃሽ አላረገም። መንግስት ያደራጀው ሌላ ፋኖ ቡድን አለ ብሎ ነው ተወቃሽ ያደረገው። የአማራ ኃይሎች recently እንደዛ አይነት መንግስት ላይ ወቀሳ ማድረግ እንትን ብለዋል። እና አሁን ቅድም ያልከው ደግሞ ለነጻነት የሚታገል ነው ኦላ ብሎ ደግሞ የአማራው እንትን ቃል አቀባይ የፋኖ ስለገለጸ በፊት በፊት ተግዳሮት ሊሆን ይችላል ተብሎ ግድያን ከኦሮሚያ ክልል ማፈናቀልን፣ ከኦሮሚያ ክልል ያሉ አማራ ላይ ይፈጸማል የሚባል ግድያ ኦላ ነው የሚፈጽመው የሚለው ነገር ካልቀረ አሁን ተግዳሮት ይሆናል። ሁለተኛ እንደ ትግራዩ እንደ TPLF ውጥር ያለ የከረረ አይሁን እንጂ፣ ሊበጠስ የደረሰ አይሁን እንጂ የግዛት ጥያቄዎች አሉ። ኦላና ግዛት የምለው የአዲስ አበባ ጉዳይ አለ። ለምሳሌ የእነ እስክንድርን እንትን ባለፈው ጊዜ አውርተን ነበረ። የእነ እስክንድር ማኒፌስቶ ስናወራ የአዲስ አበባን ባለቤትነት ለአማራ ሰጥተዋል።
አፋድ የሚባለው ቡድን
ጥንታዊ ርስት አጽመ ርስት ብለው ኦላም ጥያቄ ያለው አዲስ አበባ ላይ ከዚህ በፊት በፕሮግራሞቹ አይተናል። ከዛ እዚህ ሰሜን ሸዋ ጋር ብዙ የሚፋተጉባቸው ተኩስ የገጠሙባቸው እዚህ አውራ ጎዳና በኦሮምኛ ቆርኪ የሚሏት በአማርኛ አውራ ጎዳና ተብሎ እዛ የተጻፈ እዛ ቦታ ላይ ብዙ ጊዜ እዚህ ደራ አካባቢ አንዳንድ ጊዜ ወሎ፣ አዎ አዎ ወሎ ብዙ ጊዜ ይነሳል።
ደራ እንደውም አስመላሽ ኮሚቴ የሚልም የተቋቋመበት አካባቢ
ወሎ የኦሮሞ ግዛት ነው የሚል እነዚህን ነገሮች እንዴት ነው ከኦላ ጋር የሚፈቱት የሚል በንግግር ነው በኋላ እንፈተዋለን በሚል ነው የሚል ተግዳሮት ሊሆን ይችላል። ራስን በራስ ማስተዳደር አሁን በፊት በፊት ከአማራ ክልል ውጭ ያለው እንትን እንዴት ይኑር የሚል በጣም የሚገፋው እንትን issue እሱ ነበረ። አሁን አሁን በተለይ አንዱ የፋኖ ቡድን ብዙ ጊዜ እዛው ክልል ውስጥ ያለውን የአማራ የስልጣን ይገባኛል ጥያቄ የሚያነሳ ነው። በፌዴራል ደረጃም አማራ እንዴት ይወከላል እዛው ክልሉን ይዞ ክልሉን ይዘን ነው እንደ ግብ ያስቀመጡት። ባለፈው ክልሉን ይዘን ከዛ በኋላ ከፌዴራል መንግስት ጋር ንግግር የሚሆን ከሆነ እናያለን አይነት ነገር ነው እንጂ እዛ ከክልል ውጭ ስላለ ብዙም የሚነሳ ነገር የለምና የኦላም ብዙ ጊዜ የሚያነሳው ኦሮሚያ ክልል ህዝቡ የተለያየ ብሶት አለበት እና በመረጠው በሚፈልገው እየተዳደረ አይደለም የሚል ነው። የኦሮሚያ ችግር አሁን ደግሞ እንደሰማነው ጃልመሮ ሲናገር የመላው ሀገሪቱ መሰረታዊ ችግሮች ካልተፈቱ የኦሮሚያ ችግር ሊፈታ አይችልም የሚል አምጥተዋል። ምናልባት ይሄ ሊያስማማቸው ይችላል። ከዛ ቅድም እንዳልኩት እንደ ትግራዩ እንደ ኤርትራው የጠላት የጠላት ደግሞ የሚል አለ። አብይ ሁለታችንንም ሊያጠፋን ተነስቷል። ስለዚህ ይሄ ሊያስተባብረን ይገባል፣ ደሙ የሚፈሰው ደም ሊያስተባብረን ይገባል የሚልም ሀሳብ አላቸው። ምናልባት ሌላውን ነገር ሁሉ ትተን እነዚህን ሁሉ ነገሮች እነዚህ ተግዳሮቶች አሁን ያነሳቸውን ትተን ራስ ለማዳን መተባበር አለብን ካለ ይሄ ደግሞ አስቻይ ምክንያት ነው ብዬ ወስዳለሁ። እነዚህ ነው እንግዲህ።
ምናልባትም ባለፈው ያነሳነው አይነት ነገር ሊፈጠር ነው። በተለይ የምስራቅ አፍሪካ ኃይሎች አሰላለፍን እያየን ነበረ። ዛሬ ከአንዱ ጋር ተሰልፈው ነገ ደግሞ እርስ በርሳቸው የሚዋጉበት፣ ለምሳሌ TPLF እና ሻዕቢያን ማንሳት እንችላለን።
ሻዕቢያ።
አብረው ደርግን ወጉ፣ መጨረሻ ላይ ደግሞ እርስ በርስ የተዋጉበት ሁኔታ አለ። በሱዳን አልቡርሃንና ሄሜቲ አብረው ነው አልበሽርን ያስወገዱት። ከዛ እርስ በርስ ነው መጨረሻ ላይ የተዋጉትና ጊዜያዊ ጥምረት ሲባል ነገን ያገናዘበ ነው ወይ የሚለው በራሱ ጥያቄ የሚያጭር ነው። ከሰሞኑ አጀንዳ ሆኗል። በተለይም በአማራ ብሔርተኞች በኩል አጀንዳው እየተነሳ ነው። በተመሳሳይ ደግሞ ጃልመሮም ይሄን አጀንዳ አንስቶታል እና አጀንዳው መነሳቱን ተከትሎ ነው እናንተም ልንወያይበት የወደድነው። አስቻይ ሁኔታዎቹን የማያስችልባቸው ምክንያቶች ከሁለቱ የፖለቲካ ኃይሎች ቅራኔና ከሚያነሷቸው ጥያቄዎች አኳያ አይተናል። እስቲ እንግዲህ በቀጣይ ደግሞ የሚባሉትን ሰብሰብ አድርገን የምንመለከት ይሆናል። 129ኛው የአድዋ ድል በዓል እንግዲህ ደብዘዝ እያለ ነው። በአድዋ መታሰቢያ ሙዚየም እንደሚከበር ነው የተነገረው። እንደ ከዚህ ቀደሙ ሕዝብ በሚኒሊክ አደባባይ ተሰብስቦ አያከብሩም። በተለይ ባለፉት 2ና 3 ዓመታት ይህ የሆነ አይደለም። በዓሉ ደብዘዝ ያለ ይመስላል። አጭር መልእክት እንድታስተላልፍ እድል ልስጥ አሚጎ።
እሺ፣ ቆይቻለሁ እንትንን መተቸት ከጀመርኩ የአድዋ መንፈስ አልወረስንም ብዬ ቀና ብለው ካዩ ራሱ እነዛ ሰዎች በጣም የሚደነቁ ይመስለኛል። ለምንድን ነው መስፈርቶች አሉኝ እኔ የአድዋ ምንድን ነው ትርጉሙ ብዬ ብዙ ጊዜ አሰላስዬ አውቃለሁኝ እና ታሪኩንም ብዙ ናቸው የጻፉት።
ከዛ ገብረ እግዚአብሔር እዛው ከነበሩ ሰዎች፣ እዛው ጦርነቱ ላይ ከነበሩ ሰዎች ጀምሮ እዚህ ሃርቫርድ ኦክስፎርድ ዩኒቨርሲቲ አንድ ደግሞ በቅርብ የወጣ አለ። እነሱንም ለማየት ሞክሬያለሁ። አንደኛ ብዙ ናቸው፣ በጣም ብዙ ነው መግለጽ የሚቻለው። ግን አሁን ከካድነው ነገር ወይም ደግሞ መሰረት ካላረግነው፣ መሰረት መሆን ሲገባ ለምን የሚል ጥያቄ የምጠይቅበት ለምንድን ነው ብዬ የምጠይቀው ከቅኝ ግዛት ከተገዙ ሀገሮች ታዲያ ለምን ተለየ የኢትዮጵያ ጉዳይ? ተገዛች አልተገዛች ያው ከሆነ ለምን ተለየ ብዬ ብዙ ማሰላስልበት ነገር አለኝና እና ላንሳቸው እነሱ ነጥቦች። አንደኛ አድዋ አንድ መገለጫው ልዩነትን ማራገብ አይደለም መገለጫው። በዚህ ክደናል ብዬ ነው የማስበው አያቶቻችን። እንዴት ብትለኝ አድዋ ጊዜ የተከፉ ሰዎች ነበሩ። በሚኒሊክ ታሪክ ይነግረናል። የተከፉ ከዛ በፊት በተደረጉ ዘመቻዎች በጣም የተከፉ በደል ደረሰብን የሚሉ ሰዎች ነበሩ። አንድ በአጭሩ ለማስቀመጥ ነው፣ መሪዎች ነበሩ። At the same time የሚኒሊክ ወዳጅ ሆነው በብር ሊደለሉ ለመደለል ኤርትራ እንትኖች ጣሊያኖች የሞከራቸውም ነበሩ። እንደ ራስ መኮንን አይነት በሊሬ፣ በጣሊያን ፍራንክ፣ በጣሊያን ገንዘብ ሊደልሏቸው የሞከሩ አሉላም አሉ። አሉላ ሚኒሊክ ጋር መጥተው ከእርሶ ጋር ነው የምሰራው ካሉ በኋላ ነው እንትን ያለው እንጂ መጀመሪያ የአስመራ ገዢ እናደርግሃለን ብለው በጣም ብዙ ብር ሊያፈሱላቸው የሞከሩ የትግራይ ገዢዎች ብዙ ናቸው፣ ራስ መንገሻን ጨምሮ የሐረር ገዢ ሳይቀር ራስ መኮንን ጨምሮ ብዙ ናቸው። እና ሁለት ነገር ተደረገ። አንደኛው ያ የተከፋ ነው እንትን ያልነው ነገር ልዩነታችን ለጊዜው ይቀመጥ እና ይሄን ሀገር ሊቀራመት፣ አዋጁም እንደዛ ነው የሚለው፣ ሊቀራመት የመጣን ጠላት ካስወገድን በኋላ እንፈታለን የሚል መንፈስ ነው የማየው እዛ ላይ የራሳችንን የውስጥ ልዩነት። ስለዚህ ልዩነትን ማራገብ ሳይሆን አንድነትን ማስቀደም ነው የአድዋ መልእክት። ልዩነት ቢኖር እንኳን፣ bribing ቢኖር እንኳን፣ ጉቦ ቢኖር እንኳን ወዳጅ አገር ለማዳን ይህን ሁሉ ትተን፣ አንዳንዶቹ እንዳውም ጣሊያኖቹ ላይ የተጫወቱት ጨዋታ በጣም የሚያስገርም ነው። ሚክዱ መስለው እስከ መጨረሻዋ ሰዓት ብሩን ታመጣላችሁ ጥለናቸው እንጠፋለን ከሚኒሊክ ብለው የተጫወቱባቸው፣ ነጭ ሰልጥኛ ያለሁ ብሎ ተጫወቱባቸው ጣሊያኖች ላይ ማለት ነው። ይሄ ከፍተኛ መስዋዕትነት ነው እና አሁን በዶላር ሀገር የሚሸጥ ስለማይ የሀገርን ትልቅ ጥቅም ልዩነትን ማራገብ ብቻ ትልቅ ስልጣኔ መስሎት የብሔር ቅድም እንዳልኩ ብሔር ማንነት አንድ ማንነት ነው በሰው ውስጥ አንድ ብቻ፣ ግን ሁሉም እሱ ነው የሚመስለው የሰው ማንነት ማለት ነው። በመራገቡ ብቻ ሁሉም ነገር ያ ማንነት ብቻ፣ ከዛ ውጪ ሰው አንመስልም ከብሔር ማንነት ውጪ። እሱም ብቻ ማራገብን እንደ ዋና ስለተያዘ፣ በዶላር መቸብቸብን ጥቅምን እንደ ዋና ነገር ስለተያዘ አንድ የአድዋ መንፈስ አልወረስንም የምለው በዚህ ነው፣ በክህደቱ። ሁለተኛ leadership quality ያለው አድዋ የአመራር quality ው በጣም የሚያስደንቅ ነው። እንዲህ ኢትዮጵያ ፊውዳል እንኳን አይደለም እንትኑ pseudo ይሄ quasi feudal የሚሉት ነው። የፊውዳል ሙሉ ፊውዳል አስተዳደር የምትለው አይደለም። በዛ ጊዜ እንትን ያለው አብዛኛው ገበሬ ነው። ትንሽ ባላባቶች ምናምን አሉ። Communication የለም። በእግር ነው። የደቡብ ራስ ወልደ ጊዮርጊስ ወደ ደቡብ ሊያስገብሩ የዘመቱት በመዝነቡ ምክንያት መንቀሳቀስ አቃተኝ፣ አይ በቃ እዛው ጠብቅ ተብሎ የቀሩ አሉ። እነ ጅማው ለምሳሌ አባ ጅፋር እንትን ድንኳን ምናምን ምናምን የላኩት እንጂ አልዘመቱም። መንቀሳቀስ አቅቷቸው ማለት ነው፣ ወደ ላይ ለመምጣት ፍላጎት እያላቸው። ይሄ Leader ኦቹ ምን ያህል quality እንዳላቸው፣ ልዩነትን አስትተው እንዴት በአንድ ላይ ማስተባበር እንደሚቻል quality፣ ይህን quality ልንወርስ አልቻልንም ብዬ ነው ማስበው። አሁን የሚደረገው፣ አሁንም ከዚህ ቀድሞም የሚደረገው ይሄ ቡድን ሊያጠቃህ ሊነሳ ስለሆነ ወይም የኔን ስልጣን ሊረከብ እየመጣብኝ ስለሆነ እና ከኔ ጋር ተነሳ ትለውና በሚቀጥለው ቀን መካድ ነው። በሚቀጥለው ቀን ከሌላው ጋር ተደምረህ ያንን ወዳጅህን መምታት ነው። እንደ ትልቅ የፖለቲካ ብልሃት የተወሰደው። የአድዋ መንፈስ እሱ አይደለም የሚናገረው። ከዛ ሶስተኛው እና የመጨረሻው ማስቀመጥ የምፈልገው፣ ያ ሁሉ ህዝብ እዛ ሄዶ ሲያልቅ በመንገድም በሽታም ነበር፣ ክፉ ቀን የሚባል ያለቀ አለ። በጦርነትም በእጥፍ ከጣሊያኖቹ ወደ 12,000 አካባቢ ያ ህዝብ ሄዶ እዛ ቃል ኪዳን ነው የገባው ብዬ ነው የማስበው። ቃል ኪዳን ማለት ምንድን ነው? ነፃነት ሌሎች ሀገሮች እንዲህ ትብብር፣ እንዲህ መሳሪያ ከየትም ከየትም አምጥተው እንዲህ ተባብረው ከ village ከ village አልፈው ሳያስቡ ስለቀሩ ተወረሩ በቅኝ ግዛት ከ village ኣቸው፣ ወይ ደግሞ መሳሪያ እንደኛ በብልሃት ስላልሰበሰቡ መገዳደር አልቻሉም። ሲጠራ የሚነሳ ዘማች የሚባል ሁልጊዜ የሚቆም ህዝባዊ ሰራዊት ማቋቋም ስላልቻሉ፣ እንትንን ያለፈ village ን መንደርን ያለፈ ብሔርን ያለፈ ማቋቋም ስላልቻሉ ሌሎች ቅኝ ተገዙ። እኛ ይህን ሁሉ አልፈን እዛ ጋ promise፣ እዛ ጋ ቃል ኪዳን ለሀገሪቱ አስቀምጠናል የሚል መንፈስ ነው ማየው ከሟቾች ከተሰዉ እዛ። ምንድን ነው ያ መንፈስ? ቅኝ እንዳንገዛ አርገን ሰተናችኋል ይችን ሀገር፣ እዛ ላይ ቁሙና ሳይበረዝ፣ ያልተበረዘ አይደለም ሌላው ተበረዘ። ቅኝ ሲገዛ የራሱ መንገድ ጠፋው። ይሄው የራሳችንን መንገድ ጠብቀን የመጣንበትን መንገድ ጠብቀን አቆይተንላችኋል። Now it's up to you። ቀጥሎ የሚቀጥለው generation እዚህ ላይ ተነስቶ ምን ላይ ቅድም ያልኳቸው ላይ ነፃነት፣ አንድነት፣ ለነፃነት መሞት፣ ለአንድነት፣ በአንድነት መተባበር የሚያሳየውን ኃይል፣ ከዛ leadership ምን ያህል quality leadership እንደሚያስፈልግ ሀገሪቱን ለመምራት እነዚህ ላይ ቁሙና አገር መስርቱ ስንባል በተቃራኒ ነው። በተቃራኒ አንዳንዴ በሚያስገርም ሁኔታ ቅኝ ከተገዙት በባሰ መልኩ ስለሄድን ነው እዚህ ላይ የደረስነው እና መንፈሱን አልወረስንም ብዬ ነው የማስበው። ወደዛ የምንመጣ ከሆነ አንድ ቀን ልክ ያን ጊዜ አይ እነዚህ እኮ ጥቁር አይደሉም ብለው ነጮቹ እንደተደነቁት፣ ልክ ባሸነፍን ማግስት ጋዜጦች እንደዛ ነው ሲያወጡ የነበሩት። ምንም justification ሊሰጡ አልቻሉም። እንደዛ ስላልሆነ ሚኒሊክ Caucasian ናቸው ብሎ መጻፍ ጀመሩ። የኛው ሰዎች አሁን ሚኒሊክ ጥቁር አይደለሁም ብለዋል እያሉ ያሾፋሉ። ግን በመሸነፋቸው እነዚህ የእኛ ዘር ናቸው እንጂ ጥቁር ሆነው ነጭን እንደዚህ በቴክኖሎጂ እንትን ያለ ሊያሸንፉ አይችሉም በሚል ስሜት ነው ያንን ያመጡትና መንፈሱ ወራሾች አይደለንም ብዬ ነው የማስበው። ወደፊት ግን ደግሞ ይታያል። እስቲ።
አዎ፣ እንግዲህ ከአድዋ ድል በኋላ እንግዲህ ትልቅ መነጋገሪያ፣ በተለይ ከቅርብ ጊዜ ወዲህ ትልቅ መነጋገሪያ ከሆኑት ጉዳዮች መካከል የአድዋ መንፈስ ወራሾች ነን ወይ፣ ከአድዋ ምን ተምረናል የሚለው ጉዳይ ነው የሚሉ መጠይቆች በተደጋጋሚ ይነሳሉ። እንግዲህ አንተም እንግዲህ 129ኛው የአድዋ ድል በዓልን አስመልክቶ እንግዲህ ሀሳብ ሰጥተናል። የጃልመሮ እንደዚሁም ደግሞ አንድ የፋኖ አመራር፣ ከዚህ በተጨማሪም ፖለቲከኛው ኢንጂነር ይልቃል ጌትነት የሰጧቸውን አስተያየቶች ተከትሎ ስለ ኦነግ ሸኔና ስለ ፋኖ ህብረት ወይም ጥምረት ይፍጠሩ ጉዳይን ተንተርሰን ውይይት አድርገናል። እንግዲህ የዚህ ሳምንት ትንታኔያችን እዚህ ላይ እንቋጫለን። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ቆይታ።